በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንዲሁም የቃና ዘገሊላ ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። እኔ ሰላም ነኝ። ልዑል እግዚአብሔር ስሙ ለዘላለም የተመሰገነ የከበረ ከፍ ከፍ ያለ ይሁን። እንኳን ለሰማዕቱ ቅዱስ ጊዮርጊስ መታሰቢያ ክብረ በዓል በሰላም አደረሳችሁ አደረሰን። ቅዱስ ጊዮርጊስ። ሊቀ ሰማዕት ቅዱስ ጊዮርጊስ በጥር 20 ቀን በ277 ዓመተ ምህረት ተወለደ። ሀገሩ ፍልስጤም ሲሆን ልዩ ስሟ ልዳ ይባላል። ጊዮርጊስ ማለት ኮከብ፣ ብሩህ፣ ሐረገ ወይን፣ ፀሐይ ማለት ነው። አባቱ ዞሮንቶስ ወይም አንስጣጤዎስ ይባላል። ከልዳ መኳንንት ተሹሞ ይኖር ነበረ። እናቱ ቴዎብስታ ወይም አቅልያስ ትባላለች። ማርታና አሲያ የሚባሉ እህቶች ነበሩት። 10 ዓመት ሲሞላው አባቱ ስለሞተ ሌላ ደግ ክርስቲያናዊ መስፍን ከቤቱ ወስዶ አሳደገው። በጦር ኃይልም አሰለጠነው። 20 ዓመት ሲሞላው የ15 ዓመት ልጅ ሊያጋቡት ሲሉ እግዚአብሔር የመስፍኑን ነፍስ ወስዶ ቅዱስ ጊዮርጊስን ወደ ቤሩት ሰደደው። ወደ ቤሩት ሄደ። በቤሩትም ደራጎን ያመልኩና ሴት ልጃቸውን ይገብሩ የነበሩ በኃይለ መስቀሉ ድል ነስቶ ሕዝቡንም ወደ አምልኮተ እግዚአብሔር አስገብቷቸዋል። ወደ ፋርስ ቢመለስ ዱዲያኖስ 70 ነገስታትን ሰብስቦ 70 ጣዖትን አቁሞ ሲሰግድ ሲያሰግድ ቢያገኛቸው ለሃይማኖቱ ቀናዊ ነውና ከቤተ መንግስቱ ገብቶ እኔ ክርስቲያን ነኝ፣ በኢየሱስ ክርስቶስ አምናለሁ አለው። እርሱም ማንነቱን ከተረዳ በኋላ አንተማ የኛ ነህ፣ 10ም አህጉር ላይ እሾምሃለሁ፣ የኔን አምላክ አጵሎንን አምልክ አለው። ቅዱስ ጊዮርጊስም ሹመት ሽልማትስ ለአንተ ይሁን፣ እኔ አምላኬ ኢየሱስ ክርስቶስን አልክድም አለ። በዛን ጊዜ እጅግ ተናዶ መከራን አጸናበት። እርሱ ግን ይህንን ከሃዲ እስካሳርፈው ድረስ ነፍሴን አትውሰድ በማለት እግዚአብሔርን ይለምንና እንደ ጸሎቱ ተደረገለት። በእምነቱም ጽናት የሰው ልጅም ሊሸከም የማይችለውን መከራ ተቀበለ። ቅዱስ ጊዮርጊስ አባት ነው። ከዚህም መከራ ውስጥም አንደኛው በእንጨት አስቀቅሎ ስጋውንም በመቃን አስፈትተው፣ ሁለተኛውንም ረጃጅም ችንካሮች ባሉበት የብረት ጫማ አጫምቶ ሄደ አለው። ቅዱስ ሚካኤልን ልኮ ፈውሶታል። ሶስተኛው 70 ችንካሮችን አስቸንክሮ እሳት አስተኩሶ አናቱን በመዶሻ አስቀጥቅጦ በሆዱ ላይ የድንጋይ ምሰሶ አሳስሮ እንዲያንከባልሉት አደረገ። አራተኛው ስጋን መርዝን አስተልትሎ ጨውን ነስንሶ ስጋ ቆራርጦ ወደቀ። ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ በመንፈቀ ሌሊትን በእጁ ዳስሶ ገና 6 ዓመት በስሜ ትጋደላለህ፣ 3 ጊዜ ትሞታለህ፣ በአራተኛው ታርፋለህ አለው። አምስተኛው የዱዲያኖስ ደንግጦ የሚያሸንፍልኝ ቢኖር ወርቅ እሰጠዋለሁ ቢል አትናቴዎስ የተባለ መሰሪ ከንጉሱ ላምን በጆሮዋ ሲያንኮሻኩሽ ለሁለት ተሰንጥቃ ገድሏት ፈቃድን ተቀበለ። ወደ ጥበቡም አንጀቱን ቆራርጦ የሚገድል መርዝ ቀምሞ አስማተ ሰይጣንን ደግሞ ሰጠው። ቅዱስ ጊዮርጊስ ግን ስመ እግዚአብሔርን ጠርቶ ቢጠጣው እንደ ጨረቃ ደምቆ እንደ አበባ ሸብርቆ ተገኝቷል። ጠንቋዩም ማረኝ ብሎ ከመሬት ውሃውን አፍልቆ ወደ ጌታችን የሚያመልክ ሐዋርያ ቶማስን በመንፈስ መጥቶ አጥምቆት በሰማዕትነት አርፏል። ስድስተኛው በመንኮራኩር አስፈጭተው ከትልቅ ጉድጓድ ጥለውት ድንጋያን ዘግተውበት አትመውበት ሄደዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተፈጨውን ስጋ በእጁ ዳሶ መንፈሱን መልሶ አንስቶታል። ተመልሶም አምላክን ከሞት አዳነኝ ብሏቸዋል። ሰባተኛው በብረት አልጋ አስቸንክሮ ከበታቹም እሳት አንድዶበታል። እሳቱም ደሙ ሲንጠባጠብ ጠፍቷል። ዲዲያኖስም ስምንተኛ ዲዲያኖስ ኢየሱስ አምላክ መሆኑን አሳየኝ ቢለውም የለመለሙትን ዕፀ አድርቆ ያደረቁትን አለምልሞ ከሞትም 430 ዓመት የሆናቸውን ሙታንን አስነስቶ አሳይቶታል። ነገር ግን ልቡ ክፉ ነውና ረሃብና በጾም ይሞት ብሎ ምንም በሌለበት እመበለት ቤት አሳስሮታል። እርሱንም የሚቀምስ ስፈልግ ቤቷንም እህል አትረፍርፎ የታሰረበትን ግን አፍርቶ ልጇን ጆሮውን የማይሰማ ነበርና ፈውሶለት ቤቱን አሳስሮታል። እርሱም የሚቀመስ ስትፈልግ በቤቷ እህል አትረፍርፎ የታሰረበትን ግንድ አፍርቶ ልጇም ጆሮውን የማይሰማ ነበርና ፈውሶለት መበለቲቱም ከልጆቿ አጥምቆ ቅዱስ ሚካኤልን በአስራት ፈትፍቶ ከስራት ፈትቶ ተመልሷል። ዘጠነኛ ዳግም በመንኮራኩር ፈጭታችሁ ደብረ ይድራ ወስዳችሁ ዝሩት ብሎ አስፈጭቶ ስጋውንም ቢዘሩትም ስጋውም ያፈሰበት ሳር ቅጠሉን ድንጋዩንም እንጨቱን ሁሉ ቅዱስ ጊዮርጊስ ቅዱስ እግዚአብሔር ጊዮርጊስ ሰማዕተ ለእግዚአብሔር እያሉ አመሰግነውታል። ጌታችን መድኃኒታችን ኢየሱስ ክርስቶስም ሶስተኛ ጊዜ ከሞት አስነስቶታል። ሄዶምም አምላክ ከሞት አዳነኝ አላቸው። ጭፍሮችንም ደንግጠው ከእግሩ ስር ወደቁ። ከመሬት ውሃም መንጭቶ ቅዱስ ዮሐንስ አጥምቋቸዋል። 10ኛ ንጉስ ሽልማት ንጉስ ልሾምህ የአጵሎን ስገድ ብሎ ቢለምነውም ሺ ብሎ ገብቶ ቢጸልይ የንጉስ ሚስትም እለ እስክንድርያስ ምን አልክ ነው ምን እያልክ ነው ብትለው አስተምሮት አሳምኗታል። ሲነጋገሩ ንጉስ በአዋጅ ሕዝብንም ሰብስቦ ጊዮርጊስ ለጣዖቴ ሊሰግድ ነው ብሎ በተሰበሰቡበት ሕዝብ መካከል አንድም ብላቴና የመበለቲቷን ልጅ የክርስቶስ ኢየሱስ አገልጋይ ጊዮርጊስ ይጠራሃል በል ብሎ ወደ ጣዖቱ ቢልከው ጣዖቱ ላይ ያደረው ሰይጣን እየጮኸ ቅዱስ ጊዮርጊስ ያለበት ቦታ መጣ። አምላክ አለመሆኑን አናዞት መሬቱ ተከፍታ እንድትውጠው አደረገ። ብዙ ሰዎችም ይህንን ታምር አይተው አመተ ንጉስ አመኑ። ንጉሱንም ሚስቱን እንዲመለስ ብትነግረው በአደባባይ አሰቅሎ አሰይፏት ሙታለች። ደሟም ጥምቀት አድርጎላት ሰማዕት ሆናለች። 11ኛ በስተመጨረሻም በሰይፍ እንዲሞት እንዲመትሩ አደረገ። ቅዱስ ጊዮርጊስም ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ኪዳን ተገብቶለት በ27 ዓመቱ ሚያዝያ 23 ቀን በ9 ሰዓት ሰማዕት ሆኗል። አንገቱ ሲቆረጥ ውሃ ደምና ወተት ወጥቷል። ነቢዩ ዳንኤልም በዚች ቀን የዮናርዲ ሴት ልጅ የወለደችው ታላቅ ነቢይ ዳንኤል አረፈ። የናቡከደነጾር ኢየሩሳሌም በወረራ ጊዜ አባታቸው የዮናኪር አናንያን፣ አዛሪያ፣ ሚሳኤል ሶስቱ ልጆችን የልጁን ልጅ ዳንኤልንም ወሰዷቸው። ከእነርሱም ጋርም ከእስራኤል ልጆችን ብዙዎቻቸው ተማረኩ። ይህንንም ዮናኬር የንጉሥ የኢዮአቂም ልጅ ነው። ኢሳያስም ለሕዝቡ ንጉሥ ትንቢት እንደተናገረ በቤተ መንግስቱና የቤተ እግዚአብሔር ዕቃን ሁሉ ናቡከደነጾር ወደ ባቢሎን ወሰደ። ይህንንም ዳንኤል ያንን ጊዜ በዕድሜው ታናሽ ነበርና ፍጹም የሆነ ታላቅ ተጋድሎን ተጋደለ። እግዚአብሔር መንፈስም አድሮበት በባቢሎን ሀገር ትንቢትም ሲናገር ኖረ። ምርኩም በሆነ በአራተኛው ዓመት ናቡከደነጾር የምታስፈራ ራእይ አየ። ከእንቅልፉም በነቃ ጊዜ ያችን ሕልም ረሳ። በባቢሎንም የሚኖሩት ሁሉንም ጥበበኞች ሰበሰባቸው። የእርሷትም ያችን ራእይ ትርጉሟን እንዲነግሩት ፈለገ። እነርሱም ግን ያች ራእይ ትርጓሜዋን ሊያውቃት አልቻሉም። የባቢሎን ጥበበኞችም ሁሉ እነርሱም ለባልንጀሮቹ ሰለስቱ ደቂቅን ይገድሏቸው ዘንድ ንጉሥ አዘዘ። ዳንኤልንም ይህንን ነገር ሰምቶ የዘበኞችን አለቃ ስለምንስ እንዲህ ያለ ትእዛዝ ከንጉሥ ዘንድስ ታዘዘ ብሎ ጠየቀው። እርሱንም ከንጉሥ ስለ አያት ራእይ ነው። የባቢሎን የግብፅ ጠቢባን ሁሉ እርሷንም ራእይ ትርጓሜዋን ሊነግሩት አልቻሉምና ብሎ መለሰለት። ዳንኤልም የዘበኞቹን አለቃ እኔ ለንጉሱ ሕልሙን እንድነግረውና ፍቹንም እንደምተረጉምለት ስለ እኔ ንገረው፣ እኒህንም ተዋቸው አለው። ከዛም በኋላ ዳንኤልም ወደ እግዚአብሔር ጸለየ። ባልንጀሮቹንም ለሰለስቱ ደቂቅ እነርሱም ጋርም የንጉሥ ሕልምን ፍችንም ይገልጥላቸው ዘንድስ በአንድነት ማለዱ። እግዚአብሔርም ገለጠላቸው። ዳንኤልም ወደ ንጉሥ ገብቶ ሕልሙንም ፍቹንም ነገረው። ከእርሱም በኋላም ስለሚነሱ ነገስታት ከእነርሱም እያንዳንዳቸውን የሚሆኑ ገለጠላቸው። ዳንኤልም ቃል ናቡከደነጾር ደስ አሰኘው፣ በፊቱም ሰገደ። ብዙ እጅም መንሾችንም ሰጠው፣ ታላቅ ክብርንም ሰጡ። ከባቢሎን ጠቢባን ሁሉ ላይ አለቃ አድርጎ ሾመው። ከዚህም በኋላ ናቡከደነጾር ላይ ሌላ ሕልም አየ። ያንንም ተረጎመለት፣ እንዲህም ብሎ አስረዳው። ስለታየክ እግዚአብሔር ከሰው መካከል አውጥቶ ከአራዊትም ጋር በዱር 7 ዓመት ያኖረ ዘንድ አለው። እንደ እንስሳንም ሳር ትበላለህ፣ ከ7 ዓመትም በኋላ ወደ መንግስት ይመልስሃል በማለት ይህንንም ተፈጸመ። ናቡከደነጾር ከሞተ በኋላም መልአክም በግድግዳ ላይ የጻፉትን ለልጅ ልጅ ለብልጣሶር ተረጎመለት። ከቤተ እግዚአብሔርም ዕቃ በጠጣ ጊዜ ጽሑፉም የተቆጠረ የተመጠነ የተወዘነ እንደሆነ ትርጓሜውንም ዙፋኑንም መንግስቱንም እግዚአብሔር በሌላ የሰጠው መሆኑን ገለጠለት። እንዲህም አለው፣ ቢመዘዝ ጎድሎ ሆነህ አገኘህ፣ መንግስትህንም ለዙፋንህ አሳልፎ ሰጠ። ትንቢቱም ተፈጸመ። እግዚአብሔርም እስከ ዓለም ፍጻሜው የሚነግሱትንም ነገስታት በራእይ አሳየው። በሕያዊ መሲሕንም መገለጥ አሳየው። ከዛም በኋላ እግዚአብሔር ክብር ልዕልናውን ጌትነቱን አሳየው። ክብር ባለቤት ክርስቶስ ወደ ዓለም በመምጣቱ ትንቢት ተናገረ። ሱባኤዎችንም ወሰነ። እነዚህንም ሱባኤዎች ተፈጸሙ ጊዜ ክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ መጣ። ክርስቶስ ይመጣል ይሰግዱለታል፣ ለኢየሩሳሌም ወደኛው ትሆናለች ብሎ ትንቢትም እንደተናገረ በክብር ባለቤት በሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ስቅለት በኋላም ኢየሩሳሌም እንደምትጠፋ ቤተ መቅደስም የሚፈርስ የተናገረው ትንቢት ሁሉ ተፈጸመ። በባቢሎን ሀገርም ቢል በሚባል ጣዖት ነገር ምግብንም ሁል ጊዜ 12 ጫን የሚፈጅ ቻል 12 ማስፈሪያ ስንዴ፣ 40 በግ፣ 70 ፈቀን የወይፈን ጠጅ እያወጣጡ ይሰጡ ነበረ። ንጉሥንም ሁል ጊዜ ይሰግዱለታል። ቤል ጣዖትንም ከንጉሥ ቤትም የሚሰጡት የሚበላና የሚጠጣ ይመስል ነበረ። ንጉሥንም ዳንኤልም ለቤል የማትሰግድ ለምንድን ነው አለው። ዳንኤልም ንጉሱንም እኔስ ሰማይና ምድርን ለፈጠረ ፍጥረቱንም ሁሉ በሕያው ለሚያኖር አምላክ እንጂ ለሰው እጅ ለሰራው ጣዖት አልሰግድም አለው። ንጉስንም ቤል ሕያውን ያልሆነ ይመስልሃል?
በነጋታው እንዲህም ብሎ እንዲጠጣ አታይምን? አለው። ዳንኤልም በንጉሥ ሳቀበት። ንጉሥም ሆይ ይበላል ይጠጣል እያሉ እየታዩህ ነው፣ ውስጡ ዕቃ ላይ ናስ ነው፣ ምንም አይበላም አይጠጣም አለው። ንጉሥም ተቆጣ። የጣዖቱንም ካህናት ጠራቸውና እውነት ነውን? ቤል አምላክ አይበላም አይጠጣም አላቸው። ሁልጊዜም የምንሰጠው በእውነት ይበላል ይጠጣል አሉት። ከዛም በኋላ ለመሸውም ጊዜ ጣዖትንም ዘንድ መብሉንና መጠጡን ሁል ጊዜ እየተመለከተ ካህኑም አስቀምጠው ወጡ። የጣዖቱንም ካህናት ከወጡ በኋላ ዳንኤልም አመድ አምጡ ብሎ አዘዘ። አመጡለት። ንጉሥንም ከዛ ሆኖ እያየ ጣዖቱ ቤትም ውስጥ ተነስተው በንጉሥ በቁልፍ ከዳንኤልም ጋር በአንድነት ቆለፉት፣ አተሙትም። ወደ ማደሪያቸው ሄዱ። የጣዖቱ ካህናት ግን ከምድር በታችም ውስጥ ለውስጥ መግቢያ ቀዳዳ ነበራቸው። ከሚስቶቻቸው ከልጆቻቸው ጋር በሌሊትም በዛ ገብተው በሉ ጠጡ፣ በጠጡበትም ተመለሱ። በማግስቱም ንጉሥ መጥቶ የጣዖቱ ቤት ተከፈተ። ራሱ ያኖረው መብሎችን ምንም አላገኝም። ንጉሥም ቤል ሆኖ ፈጣሪ ዳንኤልም ያሳፈረው አንተ ገናና ነህ ብሎ ጮኸ። ዳንኤልንም ሳቀ። ለንጉሶችም ለወንዶችም ለሴቶችም ልጆችን ፍለጋቸውን በአመድ ላይ አሳየው። ንጉሥንም የጣዖቱ ካህናት ይዘው መረመሯቸው። እነርሱንም ውስጥ በውስጥ የተሰወረው የሚገቡለት የሚወጡበት ለንጉሥ አሳዩት። ያን ጊዜ ንጉሡ ተቆጥቶ የጣዖቱ ካህናት ከሚስቶቻቸው ከልጆቻቸው ጋር ይገድሏቸው፣ ጣዖትም ለዳንኤል ሰጠው። ገደሏቸው፣ ጣዖቱንም ለዳንኤል ሰጠው። ዳንኤልም ሰበረው፣ ምኩራቡንም አፈረሰ። ከዛም በኋላ ደግሞ የባቢሎን ሰዎች የሚመለከቱበት የሚሰግዱበት ታላቅ ዘንዶ ነበርና ንጉሡንም ዳንኤል ይህንንም አምላክ አይደለንም ትለዋለህ? እነሆ ሕያው ነው፣ ይበላል ይጠጣል፣ ናስ ነው ትለው ዘንድስ አትችልም፣ ስገድለት እንጂ አለው። ዳንኤልም ለንጉሡ እንዲህ ብሎ መለሰለት፣ እኔስ በሕያው ከሚኖረው እግዚአብሔር በቀር ለሌላ አልሰግድም። ግን ያለ ሰይፍና ያለ በትር ይህንንም ከይሲ ገድለው ዘንድስ አሰናብተኝ አለው። ንጉሥንም አሰናብታለሁ አለው። ዳንኤልም ጠጉሩንና አድሮ ማር ወስዶ እንደ እንቁላልም አድቦልቡሎ በሳት አጋለው። በሞራም ጠቅልሎ ለከይሲው አጎረሰው። በዋጠውም ጊዜ ሆዱ ተሰንጥቆ ሞተ። ዳንኤልም የባቢሎን ሰዎች ሆይ አምላካችሁ ተመልከቱ አላቸው። የባቢሎን ሰዎችም በሰሙ ጊዜ እጅግም ተቆጡ፣ ወደ ንጉሥም ተሰበሰቡ። አይሁዳውያ ዳንኤል ነግሶ አለ፣ እነሆ ቤልን ሰበረው፣ ካህናቶችም ገደሏቸው። ከዛም ደግሞ ዘንዶውንም ገደለ። አሁንስ እርሱ ዳንኤል እንድገድለው ካልሰጠኸኝ አንተ ቤተሰቤን እገድልልሃለሁ አሉት። እነሱም እጅግ አስጨነቁት ጊዜ ስለ ዳንኤል አዘነ። ግን ዳንኤል ሰጣቸው። እነርሱም በአንበሶች ጉድጓድ ውስጥንም ጣሉት። በዛ 7 ቀን ኖረ። ከረሃብ ጽናትም የተነሳ እንዲበሉት በሌላ ጊዜ የሚሰጧቸው በዛም ቀኖች ምንም ምን አልሰጧቸውም ነበረ። እግዚአብሔርም መልአክ ወደ ዕንባቆም ላከው። እርሱንም በኢየሩሳሌም ውስጥም አጫጆችን ምሳ ተሸክመው ሲሄዱ በራስ ጠጉር ተሸክመው ወስዶ ዳንኤል ባለበት ጉድጓድ ውስጥም አኖረው። ዳንኤልም ተመግቦ እግዚአብሔርን አመሰገነ። በዕንባቆም ቃል ተረጋጋ። በዚያችም ሰዓት እግዚአብሔርን የላከው መልአክ ወደ አገሩ ወደ ኢየሩሳሌም ተመልሶ አደረሰው። በሰባተኛውም ቀንም ስለ ዳንኤል እያለቀሰ ንጉሥ ወደ ጉድጓድ መጣ። ዳንኤልም መጥቶ አንበሶች የበሉት መስሎኝ ነበርና ወደ ጉድጓድም ቢመለከት ዳንኤል አየው። አንበሶችም እንደ ድመት እግሮቹን እየላሱ በእግሮቹ በታችም እጥፍጥፍ ብለው ተኝተው ነበረ። ንጉሥም እግሮቹንም እስከሚልሱ እንደ ድመቶች አንበሶች ያስገርመው ገዛለት። የዳንኤል አምላክ ታላቅ ነው ብሎም ከፍ ባለ ድምፅ ጮኸ። በዛን ጊዜ ዳንኤል ከጉድጓዱ እንዲያወጡት ከዚያም የዳንኤል ጠላቶችም ይዘው አንበሶች ወደ ጉድጓድ እንዲጥሏቸው ንጉሥ አዘዘ። ወዲያውኑ ከዛ አንበሶች በንጉሥ ፊትም በሏቸው። ዳንኤልም በእስራኤል ልጆች ወደ ኢየሩሳሌም እስከሚመለሱበት ጊዜ በባቢሎን ኖረ። እርሱንም 70 ዘመን ናትና ከዛም በኋላ በሰላም በፍቅር አረፈ። ዳግመኛም በዚች ቀን ክፉዎች የአይሁድ ክቡር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ይሰግዱለት ዘንድ በቤተ ቀያፋ መከሩ። እነርሱንም ቸሩ አምላክ ከክፉ መካሪዎች ይሰውረን። መጋቢት 23 ቀን የሚከበሩ ዓመታዊ በዓላት ነቢዩ እግዚአብሔር ቅዱስ ዳንኤል፣ ስሙ ትርጓሜ እግዚአብሔር ፈራጅ ነው ማለት ነው። ዳንኤል ማለት እግዚአብሔር ፈራጅ ነው ማለት ነው። ወርኃዊ መታሰቢያ ልበ አምላክ ቅዱስ ዳዊት፣ ቅዱስ ጊዮርጊስ ሊቀ ሰማዕት፣ ቅዱስ ሰለሞን ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ አባ ሳሙኤል፣ አባ ሶምሶን፣ አባ ገብርኤል። በዛን ጊዜ በንጉሥ አዘዘ። ዳንኤልም አምጥተው በአንበሶችም ጉድጓድ ጣሉት። ድንጋይም አምጥተው በጉድጓድም አፍ ላይ ገጠሙት። በድንጋይም ንጉሡ ማልዶ ተነሳ። ወደ ዳንኤልም በቀረበበት ጊዜ ማዕዘን ቃለ ጠራው። ዳንኤልም ንጉሥ በፊት ቅንነት ተገኝቶብሃልና አምላክህ መልአኩን ልኮ የአንበሶችን አፍ ዘጋ፣ አንዳችም አልጎደለኝም አለው። ዳንኤልም ከጉድጓዷ ወጣ፣ በአምላኩም ታምኖ ነበርና አንዳች ጉዳት አልተገኘበትም። መጽሐፈ ዳንኤል ምዕራፍ 6 ከቁጥር 16 እስከ 23። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። የተጻፈልኝ አነበብኩ። ከኔ የሆነ ነገር የለም። በጎደለ በተኮላተፍኩኝ በገደፍኩኝ እግዚአብሔር ይምላበት። አሜን።